ስብ ወረዳችን ከጊዜ ወደ ጊዜ እየተሻሻለ በመምጣቱ በክልል እና በዞን ደረጃ የተሻለ እየፈጸመ ያለ ተቋም ነው። ይህ ተቋም ውጤታማ እንዲሆን ደግሞ ዛሬ እዚህ ቤት የተገኛችሁም ሆነ ከዚህ ቤት ውጭ ያሉ የንግዱ ማህበረሰብ፣ የተቋሙ ሰራተኞችና ሌሎች የሚመለከታቸው አካላትም ያደረጉት ድጋፍ በመሆኑ እኔ መድረኩ ከመዘጋጀቱና ከመድረኩ ድምቀት አንስቼ እስከ ባህል ቡድኑ ድረስ ልባዊ ምስጋና ነው የሚኖረኝ በእኔ በኩል ማለት ነው። ግብር እንግዲህ ብዙ መነጋገር አያስፈልግም። በአግባቡ ግብር በመሰብሰቡ በአግባቡ አቅም በፈቀደው መጠን ወረዳው ላይ ያሉ በርካታ የልማት ችግሮችን ቅደም ተከተል ሰጠን ችግር መፍታት እየሞከርን ነው። በዚህ ደረጃ ባለፈው ዓመት ከተማ ላይ በሌሎችም አካባቢዎች ላይ የሰራናቸው ስራዎች በአንድም በሌላም መልኩ በመደበኛው ገቢ ሰብሳቢ መስሪያ ቤት፣ በገቢዎች ጽሕፈት ቤትና በሌሎች በመዘጋጃም በሌሎችም የገቢ አርስቶች በተሰበሰበው ገንዘብ ነው አካባቢ የሚለማ እኛም የልማቱ ተጠቃሚ የምንሆነው ማለት ነው። ስለዚህ ይህንን ተቋም ሁል ጊዜ ድራማው ላይ እንዳየነውና እንደታዘብነው ነጋዴውን የሚያሳቅቅ የሚያሳድድ ሳይሆን ከተገቢው ስራ ላይ ተገቢውን ክፍያ አስከፍሎ አገር የሚያለማ አገር የሚገነባ ተቋም መሆኑን መረዳት፣ በተቋሙ ላይ ያለንን አመለካከትና ዝንባሌ ከጊዜ ወደ ጊዜ እያስተካከልን መሄድ ይኖርብናል። በትንሹ እንኳን ወስደን ብናይ አሁን ባለፈው ዓመት ከ3.6 ሚሊዮን በላይ ትርፍ ከእቅድ በላይ ገቢ ተሰብስቧል ወረዳችን። የዚህን 50% ክልሉ አውጆ 1 ሚሊዮን 734 ሺህ ብር ወደኛ ወረዳ ሰሞኑን ልኮልን በጀት ከደለደልን በኋላ ማለት ነው። በጣም ተወጣጥረን ስለነበረ የኮኪ መንገድ ችግር ኮኪ አካባቢ የመጣችው የንግዱ ማህበረሰብ የምታውቁት ስለሆነ የሁለተኛ ደረጃ ትምህርት ቤቶች የመማሪያ ክፍል ጥበት እና የጤና ጣቢያ አጥር የመሳሰሉትን በጣም አስቸጋሪ የሆኑ በጀት ከደለደልን በኋላ መፍታት ማንችላቸውን ችግሮች እንድንፈታ ይህ ተቋም አሁን ባለንበት ሰዓት እንኳን ይህንን አድርጓል። ስለዚህ ከዚህ ተቋም ጎን ሆኖ አንደኛ አላግባብ ግብር ተጣለብኝ የሚለውና ቅሬታ ያለውን የንግድ ማህበረሰብ በማግባባትና በመምከር ተቋሙ የሚሰሳት ከሆነ ባለሙያ የሚሰሳት ከሆነ ደግሞ ቀርቦ በማረም በመመካከር በጋራ አካባቢያችንን ወረዳችንን ማልማት አለብን የሚል መልእክት ነው ያለው። ከዚህ ጋር በተያያዘ ወንበርማ ላይ ተፈልፍለው አድገው ከትንሽ ደረጃ ተነስተው ፌዴራል መንግስቱን በበጀት በገቢ እየደገፉ ያሉ የንግድ ማህበረሰብ አካላት ትምህርት መውሰድ አለባቸው። አንዳንዱ አዲስ አበባም ሆኖ የትም ሆኖ ነግዶ ሙሉ የንግድ እንቅስቃሴው ገቢ ወረዳ ላይ ነው። በዚህ አብነት የሚወሰደው ብርሃኑ ንጋት ነው። ቅድም እንዳያችሁ ሽልማትም እንደተሰጠው እያንዳንዷ የንግድ ፍቃድ ወረዳ ላይ ነው ገቢ የምትደረግ። ስለዚህ ከዚህ ተሞክሮ ወስደን እዚህ ያላችሁ ጥቂት የንግዱ ማህበረሰብ አካላት ጓደኞቻችሁን፣ ወንድሞቻችሁን እኛ ብናስቸግር፣ እኛ ብንረብሽ፣ እኛ ብንበጠብጥ እኛን ማረም ማስተካከል ማቃጠት እንጂ በባንቴ ወይም በግለሰብ ምክንያት አካባቢን እየጣሉ የገቢ አርዕስትንና የንግድ ፍቃድን እየያዙ መሸሽ ትክክል እንዳልሆነ መክራችሁ ዘግራችሁ በርካታ ግብር ከፋዮች ከእርሻ ኢንቨስትመንት ጀምሮ ክልል ላይ ነው የሚከፍሉ ስላሉ እነሱን ወደዚህ እንድትስቡልን የጠበቀ መልእክት ነው ያለኝ። የእኛንም ጥፋት ከኛ ከአስተዳደር ምክር ቤቱ ጀምሮ በቅርብ እየመከራችሁ እየተመካከርን ማንንም ሳንጠብቅ ወረዳው ላይ የሚመነጨው ሀብት ከታች ካልዘብ በረሃ የዕጣን ምርት ጀምሮ እስከ ካሎ የመስኖ ግድብ ድረስ ያለው ወረዳው ላይ የሚለማው ልማት በአግባቡ ግብር ከተሰበሰበበት በአግባቡ ተስማምተን ከሰራንና ከሰበሰብን እጃችን በተሰበሰበው ገንዘብ ላይ ሳያኮሰኩስ እኛም ወደ ስርቆ እጃችንን ሳንሰድ ወደ ልማት ካዞርነው ወረዳውን አይደለም ሌላ ሊያለማ የሚችል እምቅ ሀብት ያለበት ቦታ ነው። ስለዚህ በግለሰብ መግባባት አለመግባባት እያሉ የንግድ ፍቃዳቸውን ወደ ሌላ አካባቢ ያደረጉ የንግድ ማህበረሰብ አካላትን ወደዚህ መጥተው ልክ እንደነ ወርቁ ጥበቡ፣ እንደነ ብርሃኑ ንጋትና ሌሎች ወርቁ ጥበቡ ሁላችሁ የምታውቁት 250 ምናምን ሺህ ብር ማለት ሩብ ሚሊዮን ብር የፌዴራል ግብር ከፋይ import export ነው አጣና፣ ግን ግብሩ የሚከፈለው እዚህ ነው። ይህንን ፌዴራል ላይ መክፈል ይችላል፣ ክልል ላይ መክፈል ይችላል። ለቦታው ስላሰቡ ምንም እንኳ የምናስቸግር ቢሆንም ለአካባቢው ልማት ስለተቆረቆሩ ነው ይህን እያደረጉ ያለ። ብርሃኑና እነዚህን አነሳው እንጂ ሌሎችም ይኖራሉ። ስለዚህ ሌሎች የሸሹ የንግዱ ማህበረሰብ አካላት ፈቃዳቸውን እዚህ እንዲያደርጉ ተገቢ ግብር ሰብስበን ከተማችንን ወረዳችንን እንድናለማ አደራ ማለት ነው የምፈልገው።
መንግስት ነው ከተቋቋመበት ጊዜ ጀምሮ ከሚያስተዳድረው ወይም ከሚመራው ህዝብ ላይ ግብር የመሰብሰብ መብት አለው። ምክንያቱም ማንኛውም ሀገር መንግስት ከሀገሩ ህዝብ ላይ ግብር በመሰብሰብ ካልቻለ ልማትን ማፋጠን አይችልም። በዓለም ከፍተኛ ገቢ ያላቸው ሀገራት ጥቅል ሀገራዊ ምርታቸው 40% ወይም ከፍተኛ መካከለኛ ገቢ ያላቸው ሀገራት 25% እንዲሁም ዝቅተኛ ገቢ ያላቸው ሀገራት ደግሞ 18% ታክስ የሚሰበስቡ ሲሆን ወደ ሀገራችን ኢትዮጵያ ስንመጣ ዝቅተኛ ታክስ ወይም 15% ከጥቅል ገቢ ሀገራዊ ምርት ብቻ ታክስ የሚሰበስብ መሆኑ ግልጽ ነው። ከዚህ አኳያ በአፍሪካ ሀገራት ከሚታዩ ካሉ ሀገሮች አጠቃላይ ስንመለከተው ዝቅተኛው 17% መሆኑ ሲነጻጸር የኢትዮጵያ የታክስ ስርዓት ከሌሎች ሀገሮች አኳያ ዝቅተኛ መሆኑን ያመላክታል። የሚሰበሰበው ገቢ ከህዝባችን የመልማት ፍላጎት አንጻር እጅግ አዝጋሚ በሚባል ደረጃ ላይ ሲሆን በራሳችን ገቢ ወጫችንን የመሸፈን አቅማችን እንደ ወረዳ 20% የዘለለ አይደለም። በየጊዜው እያደገና ከአንዱ የልማት ምዕራፍ ወደ ሌላ ምዕራፍ እየተሸጋገረ የሚሄደው ህብረተሰብ በመፈጠሩ የልማት ፍላጎቱን ለማርካት በርካታ ጥረቶች ቢደረጉም ተገቢውን የልማት የፋይናንስ ምንጭ የሆነውን የገቢ ኢኮኖሚ በሚያመነጭ ገቢ ልክ መሰብሰብ ባለመቻሉ ተግዳሮቶች ሰፍተው ቀጥለዋል። በወረዳችን በአጭር ጊዜ በንቅናቄ ታክስ በመሰብሰብና በግብይት ወቅትም ደረሰኝ የመጠየቅ ባህል በተደረገ የጋራ ርብርብ ማየት የተጀመረው ተስፋ ሰጪ ውጤት በቀጣይም ተጠናክሮ መቀጠል ያለበት የዕለት ከዕለት ተግባር ሊሆን ይገባል። ግብር ከፋዮች በየንግድ ድርጅታቸው ደረሰኝ ሳይሰጡ ክፍያ አይፈጽሙ የሚል ጽሑፍ ቢያስቀምጡም በተግባር ግን የተጠቃሚው ህብረተሰብ ደረሰኝ ሲጠይቅ በአንዳንድ ድርጅቶች የሚፈጸሙ አስነዋሪ ተግባራት ደረሰኝ ጠያቂውን ደንበኛ በማንገራገር እቃውን ወይም አገልግሎቱን መስጠት አለመፈለግ የሚስተዋል አስጸያፊ ተግባር ነው። ተጠቃሚ ህብረተሰብም ቢሆን ለሚገዛው እቃና አገልግሎት ደረሰኝ በመጠየቅ እንደ ነውር በመቁጠርና ግብር ከፋዩ ላይ ጫና እንደተፈጠረበት አድርጎ በማየት የመንግስትን ታክስ አላግባብ ሲያጭበረብርና ሲሰውር መመልከት ብሎም ተባባሪ መሆን ሌላው ችግር ሆኖ ቀጥሏል። ለግብር ያለን አተያይ ግልጽና የጋራ አጀንዳ በማድረግ ለተግባራዊነቱ የጋራ መንቀሳቀስ ይጠበቅብናል። ሌሎች ደግሞ ከግብር ለመሸሽና ለታክስ ለመሰወር በሚደረጉ ጥረቶች ተደርሶባቸው ህጋዊ እርምጃ በመንግስት ሲወሰድ ማማረር የተለመደ ተግባር ነው። የታክስ መርህ የተሻለ ገቢ ካላቸው ባገኙት ልክ እንዲከፍሉ፣ ዝቅተኛ ገቢ ያላቸው ደግሞ በአቅማቸው ልክ ግብር እንዲከፍሉ፣ ከግብር ነፃ የሆኑትም ነፃ እንዲሆኑ ተፈጻሚነት ማድረግ ከመንግስት የሚጠበቅ ግዴታ ነው። ክቡራንና ክቡራት፣ በዛሬው ዕለት ለምናከብረው በዓል በደረጃ ሐ ግብር አሰባሰብ የተሻለ አስተዋጽኦ ላበረከታችሁ ግብር ከፋዮች፣ በደረጃ ሐ ግብር ከፋዮች የተሻለ ግብር የከፈላችሁ፣ በደረጃ ለ ግብር ከፋይነት የተመዘገባችሁ የደረጃ ለ ግብር ከፋዮች፣ በደረጃ ሀ ግብር ከፋይነት ተመዝግባችሁ የደረጃ ሀ ግብር የከፈላችሁ ነጋዴዎች፣ መንግስታዊ ያልሆኑ የግል ድርጅቶች፣ ተቋማት፣ አጋርና ባለድርሻ አካላት በዚህ የንቅናቄ በዓል ላይ ላበረከታችሁት አስተዋጽኦ የእውቅና አሰጣጥ ፕሮግራም ስናዘጋጅ በቀጣይም ከዚህ የበለጠ ተቋሙን በመደገፍና በማበረታታት የጀመርነውን የልማት ጉዞ እንደምታስቀጥሉ በመተማመን ነው። ክቡራንና ክቡራት፣ በአሁኑ ሰዓት በታክስ አስተዳደሩ የሚታየውን ውስጣዊና ውጫዊ ችግሮችን እጅግ ውስብስብና ዘርፈ ብዙ በመሆናቸው በአንድ ተቋም ትግል ብቻ የሚፈታ ባለመሆኑ የሁሉንም ኃይሎች ትግልና ርብርብ ይጠይቃል። በተለይም ውጫዊ ችግር በዋናነት ከግብር ከፋዩ ያለ ፈቃድ በመስራትና የሰሩትን በአግባቡ ካለመክፈል አኳያ በኮንትሮባንድ፣ ህገወጥ ንግድ እንዲሁም ሌሎች ችግሮች ሰፊ ናቸው። ስለሆነም እነዚህን በሁሉም አካላት ዘንድ የሚስተዋሉ ዘርፈ ብዙ ችግሮችን በመፍትሄ አስቀምጦ መፍታት ካልተቻለ ልማትን መናፈቅ ብቻ ውጤት ሊያመጣ አይችልም። ስለሆነም ሁሉም በየደረጃ የምትገኙ አመራሮች፣ በዚህ ፕሮግራም ጥሪ የተደረገላችሁ የንግድ ማህበረሰብ አካላት፣ የሃይማኖት አባቶች፣ ሌሎች ማህበረሰብ ክፍሎች ግዴታዬን እወጣለሁ፣ መብቴን እጠይቃለሁ የሚለውን መርህ በመተግበር በመፈጸም ለወረዳችን ልማት የፋይናንስ ምንጭ የሆነውን የታክስ ገቢ አሰባሰብ በቅንነት በታማኝነት የድርሻችሁን እንድትወጡ ስል መልእክቴን በተቋሙ ስም አስተላልፋለሁ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። አመሰግናለሁ።